ፕሮፌሰር በየነ ጴጥሮስ በአካባቢያቸው፣ በሀገራቸውና በአፍሪካ ብሎም በዓለም ደረጃ የሚታወቁ በሳልና የሰላማዊ ፖለቲካ ትግል ተምሳሌት መሆናቸውን የሀዘን መግለጫ ስነ ስርዓቱ ላይ የተሳተፉት አንዳንድ የህብረተሰብ ክፍሎች ተናግረዋል። ፕሮፌሰር በየነ የህብረተሰቡን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነትን ለማረጋገጥ ሰላማዊ የፖለቲካ እንቅስቃሴ በማድረግ ግንባር ቀደም ምሁር እንደሆኑም ገልጸዋል። የፕሮፌሰር በየነ ጴጥሮስን ተግባር የሚገልጽ ለመታሰቢያቸው የሚሆን ሐውልት ሊቀመጥላቸው ይገባል ሲሉም አስተያየት ሰጪዎቹ ጠይቀዋል።
የፕሮፌሰር ሐውልት መሰራት ያለበት በዚህ በተወለዱበት አካባቢ ብቻ ሳይሆን፣ ዞን ሆሳና ብቻ ሳይሆን፣ አዲስ አበባን ብቻ ሳይሆን አፍሪካ ውስጥ መቆም አለበት። አፍሪካም አዝኗል። ኢትዮጵያ፣ መላው ኢትዮጵያ አዝኗል። ስለዚህ በኢትዮጵያ ውስጥ ዋጋ የከፈሉለት ህዝብ ሁሉ የፕሮፌሰርን አርማ፣ የፕሮፌሰርን ሐውልት በየቦታው መስራት አለበት ነው የሚለው እኔ።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በስነ ስርዓቱ ላይ የሀዘን መግለጫ መልእክት ባስተላለፉበት ወቅት የፕሮፌሰሩ ህልፈት ከተሰማበት ጊዜ አንስቶ በዞኑ በተለያዩ አካባቢዎች፣ በሀገር ደረጃና ከሀገር ውጭ በተለያዩ ሀገራት የሀዘን መግለጫ ስነ ስርዓቶች ሲካሄዱ መቆየቱን አንስተው ለአዘጋጅ አካላት ሁሉ ምስጋናቸውንም አቅርበዋል። የሰላማዊ የፖለቲካ ትግል ተምሳሌት ለሆኑት ለፕሮፌሰር በየነ ጴጥሮስ ከዚህ በኋላ ማዘን ሳይሆን ራዕያቸውንና ሀሳባቸውን የማስቀጠል ስራ እንሰራለንም ብለዋል።
ዛሬ የሚታየውን አሁን አሁን የምናስኬደውን ፖለቲካ ያኔ እሳቸው ገብቶ ነበር ማለት ነው። የመሀል ፖለቲካ ሚዛናዊነትን፣ አብሮነትን፣ ተፎካካሪነትን እንጂ ተቃዋሚነትን አይደለም እሳቸው የሚያስኬዱት። ሰው እኛም በተሰማረንበት ቦታ ሁሉ ይህንን ወርቃማ ጥሎ ያለፉትን እድሎች፣ ልምዶች፣ ተሞክሮዎች መማር እንችላለን ማለት ነው። እሳቸው በዚህ ምድር ባሉበት ጊዜ ላይ አርአያነት ያላቸውን ስራ ሰርተው አልፏል። ወደ አምላካቸውም ሄደዋል። እኛ የቀረን አሁን ያለን ወደ እሳቸው የምንሄድ በሂደት ተግባራቸውና ሀሳባቸውን የማስቀጠል ራዕይ እንከተላለን እንጂ ከዚህ በኋላ አናዝንም፣ አናለቅስም። ሀዘን ለቅሶ ይበቃና የእሳቸውን ተግባር፣ የእሳቸውን ፈለግ፣ የእሳቸውን ያስቀመጡትን ራዕይ ለማስከበር፣ ለማስጠበቅ ተግተን ኃላፊነታችንን እንደምንወጣ ለማሳሰብም እፈልጋለሁ።
እሳቸው ለሚወዱት ሀገራቸውና ሕዝባቸው ጥለው ያለፉትን አስደማሚና ክቡር ስራቸውን የሚመጥንና የሚገልጽ በምሁራን ጥናት የተደገፈ ቋሚ የመታሰቢያ ሐውልት በትውልድ አካባቢያቸውና በዞኑ በሌሎች አካባቢዎችም ለማስቀመጥ እንደሚሰራም ዋና አስተዳዳሪው ገልጸዋል።
ፕሮፌሰር በየነ ጴጥሮስ ለአስደማሚና ክብር ስራቸው የሚመጥን አሻራ ቋሚ የሚሆን መታሰቢያ በሾኔ ከተማ፣ በሆሳና ከተማ፣ በሌሎቹም አካባቢዎች ለማስቀመጥ እንቅስቃሴያቸውን፣ ስራቸውን በሚገልጽ መልኩ በምሁራን ተጠንቶ እሳቸውን ሊገልጽ የሚችል ቋሚ ሐውልት፣ ቋሚ ሌሎቹም የተለያዩ ነገሮችን ለመስራት ህዝቡን አገር ውስጥም ያሉትን ውጭ ሀገር ውስጥ ያሉትንም ሁሉንም የህብረተሰብ ክፍል አስተባብረን ቋሚ አሻራ የምናደርግ የምናስቀምጥ መሆኑን እየገለጽኩ ከእንደገናም ሁላችንንም እግዚአብሔር መጽናናቱን ይስጥ እላለሁ። አመሰግናለሁ።
ፕሮፌሰሩ በሕይወት ዘመናቸው የነበራቸውን ህልምና ሀሳብ ትውልዱ ማስቀጠል እንዳለበትም መልእክታቸውን አስተላልፈዋል።